የአንድ ወር የኤሌክትሪክ ሂሳቦ ከ284 ቢሊዮን ዶላር በላይ ነው ቢባሉ ምን ያደርጋሉ? በአሜሪካ በአንድ ወር የኤሌክትሪክ ሂሳብ ክፍያ ከ284 ቢሊዮን የአሜሪካ ዶላር በላይ ክፍያ እንድትከፍል የተጠየቀች ሴት የብዙዎችን ትኩረት ስባለች። በሰሜን ምስራቅ አሜሪካ በምትገኘው ፔንሲልቬኒያ ግዛት ነዋሪ የሆነችው ሴት ሜሪ ሆርማንስኪ ትባላለች። ሆርማንስኪ በአውሮፓውያኑ ህዳር ወር 2017 የኤሌክትሪክ ኩባንያው ፓኔሊክ በተባለው የክፍያ ቅጹ 284 ቢሊዮን 460 ሚሊዮን ዶላር ክፍያ እንድትከፍል ሲጠይቃት በሂሳቡ መጠን ጭማሪ ድንጋጤን እንደፈጠረባት ተናግራለች። በዚህም የተጠየቅኩት ክፍያ ከሀገሪቱ ብሔራዊ ዕዳ በላይ ነው ስትል በፌስቡክ የማህበራዊ ትስስር ገጿ ጽፋለች። የተጠየቀው ክፍያን ለመፈጸም ያለንን ንብረት ሁሉ ሸጠን ከፍለን ለመጨረስ ምናልባት በተጨማሪ 100 ዓመት ውስጥ እንኳን ዕዳው ተከፍሎ ላያልቅ ይችላልም ብላለች። ሆርማንስኪ ስለ አስደንጋጩ የኤሌክትሪክ ክፍያ መረጃ የሚመለከት ለሀገሪቱ ኤርታይም ኒውስ የተባለው ጋዜጣ መናገሯም ተገልጿል። በዚህም የኩባንያው ቃል አቀባይ ማርክ ዱርቢን ድርጅቱ የጠየቀው ሂሳብ የተሳሳተ ሊሆን ይችላል በሚል አስተባብለዋል። ከዚህ በፊት በቢሊዮኖች የሚቆጠር ዶላር ክፍያ መከፈሉን ማስታወስ አልችልም ያሉት ቃል አቀባዩ ደንበኞች የተፈጠረውን ስህተት ወደኛ ለማድረስ ፈቃደኛ መሆናቸውን እናደንቃለን ነው ያሉት።